ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ጤና ይስጥልኝ። የድንቅ ፍጻሜ ቤተሰቦች እንደምን ከረማችሁ? የጌታ ጸጋ ሰላም ከእናንተ ጋር ይሁን። በዚህ ፕሮግራም ላይ እንደሚታወቀው አነጋጋሪ የሆኑ በዓለማችን ላይ የተከሰቱ ጉዳዮችን እንዲሁም አስተማሪ ናቸው ያልናቸውን ጉዳዮች ይዤበት የምመጣበት ፕሮግራም ነው። እኔ አዘጋጇ ማክዳ እንግዳ ወርቅ ነኝ። በዚህ ሳምንት የሚገርመው እና የሚደንቅ ትልቅ የተባለ የዓለማችን ትልቅ የተባለ ሰርግ ተከናውኗል። የዚህ ሰርግ ባለቤት አናንት አምባኒ የተባለ ሲሆን የሪሊያንስ ኢንዱስትሪ ባለቤት ነው። በዓለማችን ላይ በሀብት ደረጃው 9ኛ ላይ የተቀመጠ ሲሆን በኤሽያ ደግሞ አንደኛ ደረጃ ባለሀብት ተብሎ የሚጠቀስ ነው። የተለያዩ ስራዎችን የሚሰራ company ነው። ታዲያ የልጁን ሰርግ ባለፈው ከ5 ወራት በፊት ጀምሮ በተለያዩ ፕሮግራሞች ሲያከብር የቆየ ሲሆን በቅርቡ ደግሞ 3 ቀን በፈጀ ትልልቅ እንግዶች በተገኙበት፣ የተለያዩ ዘፋኞች በተገኙበት ሰርጉ ተከናውኗል። እንግዲህ በዚህ ሰርግ ላይ እነ ቢል ጌትስ፣ የፌስቡክ ባለቤት ማርክ ዙከርበርግ ጨምሮ እነ ቶኒ ብሌየር፣ እነ የትራምፕ ሴት ልጅ ኢቫንካ ትራምፕ፣ የተለያዩ ታዋቂዎች እነ ኪም ካርዳሽያን፣ የተለያዩ ብቻ ዝነኞች የታደሙበት በዓለም ዙሪያ ሀብታም የተሰበሰበበት ሰርግ ነው ማለት እንችላለን። እንዲሁም የተለያዩ እጅግ በጣም ድንቅ የተባሉ ተጽዕኖ ፈጣሪ የተባሉ ባለስልጣኖች የህንድ የ prime minister ኡ ሳይቀር የታደሙበት ሰርግ ነው። በዚህ ሰርግ ላይ እጅግ ውድ የሆኑ ጌጣጌጦች የለበሱ የዓለማችን ሀብታቸውን ሁሉ የሚያሳዩበት የቻሉትን ሁሉ አድርገው በፕሮግራሙ ላይ ይታያሉ። እንግዲህ ቪዲዮውን እንደምትመለከቱት ነው። እንዲሁም እጅግ በጣም ዝነኛ የሆኑ ዘፋኞች እነ ሪሃና፣ እነ ጀስቲን ቢበር የተለያዩ ብቻ ታድመውበታል። ለእነሱ እንግዲህ ለዘፋኞቹ ወደ እስከ 10 ሚሊዮን ዶላር የሚያክል ክፍያዎች ተከፍሏቸዋል። ይህ ሰርግ እንግዲህ ከ5 ወራት ጀምሮ በተለያዩ ፕሮግራሞች፣ ዝግጅቶች በህንድ ባህሎች መሰረት ሲከናወን የቆየ ሲሆን ዋናው የሰርጉ ፕሮግራም ግን ለ3 ቀን ቆይቷል። ዋናው ጉዳይ ይሄ ሰርግ አይደለም። ይሄ ሰርግ እንግዲህ ዝነኞች ብቻ የተጋበዙበት ነው። እኔና አንቺ ልንታደም አልቻልንም። ምክንያቱም የሀብት ደረጃችን የእውቅና ደረጃችን እዛ ሊያስገኘን አልቻለም ማለት ነው። ሆኖም ግን ዛሬ የምነግራችሁ እኔም እናንተም የተጠራንበት የተጋበዝንበት እጅግ በጣም ከዚህ አሁን ከነገርኳችሁ ከአናንት አምባኒ ሰርግ በጣም በተለየ በሚያምር መልኩ እጅግ በጣም የተዋበ ከፊታችን ሰርግ አለ። እሱን ሰርግ ነው የምናወራው። ስለ እሱ ሰርግ ነው የምንነጋገረው። ይህን ሰርግ ሁላችንም ታደመናል። ይህን ሰርግ ሁላችንም ተጋብዘናል። ድሃ ሆንክ ሀብታም፣ ዝነኛ ሆንክ ካልሆንክ የማይል ያንተን የልብ ማመን ብቻ የሚፈልግ ይህ ሰርግ አለ። ይህ ሰርግ የበጉ ሰርግ ነው። እንግዲህ ራእይ መጽሐፍ ራእይ ምዕራፍ 19 ከቁጥር 7 ጀምሮ ስለዚህ ሰርግ ሲናገር እንዲህ ይላል። ሃሌሉያ! ሁሉን የሚገዛ ጌታ አምላካችን ነግሷልና፣ የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ።
ክብርን ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነውና፣ እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ልሰግድለት በእግሩ ፊት ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስም ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። ሃሌሉያ። ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ይላል። ሃሌሉያ። እንግዲህ ይህ ሰርግ እንዳያመልጠን ነው። እውነት እላችኋለሁ፣ በዓለም ላይ እንኳን የተደረገው ይሄ ውቡና የሚገርም አስደናቂው ሰርግ ያጓጓል። እንኳን ይሄንን ዘላለማዊውን የሆነውን የበጉን ሰርግ መቅረት። ደግሞ የሚገርመው የበጉ ሰርግ ላይ እኔ እናንተ ታዳሚ አይደለንም። እኛ ራሳችን ሙሽሮች ነን። አንተና እኔ ሙሽራ ነን። ሙሽራው እንግዲህ ለሙሽሪት የሚሰጣትን ክብር አይታችኋል። እጅግ የተለያዩ ጌጣጌጦችን፣ የተለያዩ አልማዞችን በዓለም ላይ ውድ የሚባሉ ለሙሽሪት gift ተሰጥተዋታል። እና እኔና አንተ በዚህ ሰርግ ላይ ስንገኝ በምን ያህል ባማረ ሁኔታ ልንገኝ፣ ሙሽራችን እንዴት እንደሚያሳምረን፣ እንዴት አድርጎ እንደሚጠነቀቅልን ማሰብ እንችላለን። እና ለዚህ ሰርግ ማናችንም እንዳንቀር፣ በክርስቶስ ብቻ በማመን በሆነው ክርስቶስን ብቻ በማመን ወደ ዘላለማዊ ሕይወት፣ ክርስቶስን በማመን ብቻ ወደሆነ ወደዚህ የበጉ ሰርግ ላይ እንዳትቀሩ፣ ይህ ግብዣ እንዳያመልጣችሁ። የጌታ ጸጋ ሰላም ከእናንተ ጋር ይሁን።
በበጉ ደም ታጥቦ ልብሳችን እንዘጋጅ ቅዱሳን ሁላችን
እንዘጋጅ ቅዱሳን ሁላችን።
በዙፋን ላይ ለተቀመጠው ልንዘምር ቀኑ ቅርብ ነው።
ልንዘምር ቀኑ ቅርብ ነው። በዘንባባ ዝንጣፊ በእጃችን ይዘን በዙፋኑና በበጉ ፊት እንዘምራለን። እንዘምራለን፣ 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 እንዘጋጅ ቅዱሳን ሁላችን።
በበጉ ደም ታጥቦ ልብሳችን እንዘጋጅ ቅዱሳን ሁላችን በዙፋን ላይ ለተቀመጠው ልንዘምር ቀኑ ቅርብ ነው።
ልንዘምር ቀኑ ቅርብ ነው። በዘንባባ ዝንጣፊ በእጃችን ይዘን በዙፋኑና በበጉ ፊት እንዘምራለን። እንዘምራለን፣ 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 እንዘምራለን። የበጉ ነው አምልኮ
ሰላም ደስታ ባለበት ሊያኖረን ይመጣል ድንገት። ሐዘን ዋይታ ለቅሶ ሊያበቃ ማረፊያችን ደረሰ በቃ።